በዋናነት የእናንተ ወደ ሰላም መምጣት ለእኛ በጣም አሪፍ ነው። ምክንያቱም የምንፈልገው ይሄን ነው። ብዙ ቤተሰቦችም ሲጨነቁ የነበሩት በእናንተ አለመግባባት ውስጥ ሲፈጠሩ የነበሩ ነገሮች በጣም ብዙ ቤተሰቦችን አስጨንቆ ነበረ። በእንደዚህ አይነት ነገር መፈታቱ፣ ሀይሚ ደግሞ በዚህ ሁኔታ መምጣትሽ በጣም ደስ ብሎናል። እውነት ለመናገር ፍቅራችሁ እንዲያዘልቅላችሁ ነው እኛ የምናስበው ማለት ነው። የምንፈልገውም እሱን ነው። ምክንያቱም ፍቅር የሰው ልጅ ዋና ማሰሪያ ስለሆነ ማለት ነው። ስለዚህ ከብሩኬ ጋር ያላችሁ ነገር ከአሁን በኋላ በጥሩ ሁኔታ እንዲሄድ የኛ ምኞት ነው። ምክንያቱም ጥሩ couple ኦች ናችሁ፣ በጣም አስተማሪ couple ኦች ናችሁ ብለን ስለምናስብ ብዙ ጊዜ እናንተን ስናደንቅ ኖረናል። ቤተሰቦችም እንደዛው ማለት ነው ሲያደንቋችሁ በእናንተ መሀል የሆነ ነገር ሲፈጠር ሲጨነቁ የነበሩ ቤተሰቦች አሉ በተለያየ comment። ምክንያቱም በጣም ብዙ comment ኦችን እያየው ስለሆነ ቤተሰቦች በጣም እየተጨነቁ ስለሆነ በዚህ መልኩ ነገሮቹ መፈታቱ በጣም ደስ ይለናል። ግን መጠንቀቅ ያለባችሁ ነገር ምንም አይነት ነገር ካሁን በኋላ ጥንቃቄ ማድረግ አለባችሁ። በፍቅር ጥንቃቄን ይፈልጋል ማለት ነውና ስለዚህ prank የምትደራረጉት ነገሮች በጣም በጥንቃቄ የተሞላ prank ቢሆን ጥሩ ነው። ስለዚህ ልትጠነቀቁበት ይገባል የሚል ምክር ነው እኔ በራሴ የምነግራችሁ። ሀይሚ ዛሬ እንግዲህ የምስራች ወይም ደግሞ ሰበር ዜና በሚባል ደረጃ ነው ይዛ የመጣችው። እሷ ምንድን ነው የተፈጠረው? እስከ መጨረሻው ምን ምን ተነጋግረዋል? ያሳለፈቻቸውን ጊዜያቶች በጣም አስቸጋሪ ጊዜ እንደነበረ እሱንም ተናግራለች እና እሱን እንሰማለን ከሀይሚ አንደበት ማለት ነው። እስቲ ወደ ቪዲዮ እንሂድና አንዳንድ ነገሮች እያየን እኛም ሀሳብ እንሰጥበታለን ማለት ነው። ቤተሰቦች ሀሳብ አስተያየታችሁን comment ላይ አስቀምጡ። ሰላም ናችኋል? በመጀመሪያ እንዴት ናችሁ ቤተሰቦች? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ለምትጽፉልኝ comment በጣም ነው የማመሰግነው። ሁሉንም comment እያነበብኩ ስለሆነ ለሁሉም በተቻለ መጠን ምላሽ እየሰጠው ስለሆነ comment ኣችሁንም like ም እያደረግኩ ስለሆነ እውነት በጣም ስለምታበረታቱኝም በጣም ነው የማመሰግነው ቤተሰቦቼ። አብራችሁኝ ስላላችሁ በጣም ነው ደስ የሚለኝ፣ በጣም ነው የምወዳችሁ። እስቲ ወደ ቪዲዮ እንለፍ።
ዛሬ እንግዲህ የመጣሁት ያው ብሩኬን ያስቀየምኩት ያክል ተሰምቶኛል እና ብዙ ጊዜ ይቅርታ ጠይቆኛል ምናምን እና እኔ በራሴ ምክንያት ተይዤ ራሴን ባሳመንኩት እና በ prank ኡ በተሰማኝ ስሜቶች ምናምን በቃ አሰቃይቼዋለሁ እና ቤት ገብቼ ልረጋጋም ብዬ ሄድኩት። ለዛ ነው፣ እሱን ላለማስቀየም ስለፈለግኩ ነው።
አዎ፣ በጣም ማለት አንዳንድ ጊዜ ጥሩ ነው ማለት ለውሳኔ አለመቸኮልን ነው ሀይሚ ያሳየችን ማለት ነው። ትላንትና ምናልባት ስህተት ሰርታለች ብለን አስበን ነበረ ሁላችንም ማለት ነው። ብዙ ቤተሰቦችም ባታረገው ጥሩ ነው ብለው የጻፉ አሉና አንዳንድ ጊዜ ውሳኔ፣ ፈጣን ውሳኔ ነገሮችን ያበላሻል አይደለ? ስለዚህ እሷ ተረጋግታ ለመወሰን ያደረገችው ጥረት ትክክል ነው። አንዳንድ ጊዜ በመረጋጋት ውስጥ ጥሩ ነገር ስለሚመጡ ማለት ነው። በችኮላ ውስጥ ደግሞ ጥሩ ነገሮችን ማበላሸት ስለሚሆን ማለት ነው። ግን ብሩኬ በጣም ተቀጥቷል። ምንም ጥያቄ የለውም። በጣም ቀጥተሽዋል። ጥያቄ የለውም። በጣም የቀጣሽን ያክል እንደው እጥፍ ነው የቀጣሽው። በዚህ መሀል ግን ሁለታችሁ እንዴት በናፍቆት እንደኖራችሁ፣ ምክንያቱም ከባድ ነው። ሰው አይደለም በዚህ ደረጃ አብሮ ያሳለፈ አይደለም የተወሰነ ጊዜ አብሮ አሳልፎ ራሱ ሲላይ በሀሳብ ተቃራኒ ሆኖ ሲቆም በጣም ከባድ ነው ጊዜያትን ለማሳለፍ እና እንዴት እንዳሳለፋችሁ ነው መስማት የምፈልገው እኔ ማለት ነው ከእናንተ አንደበት፣ ከሀይሚ አንደበትም።
እንግዲህ ላገኘው ነው ማለት ነው። ያው ለሱ የምነግረው ከበዓል በኋላ አንድ ነገር ይኖረኛል ማለት ነው። ማለት እስከ ዛሬ ድረስ እንደዚህ ያደረገኝን፣ እንደዚህ ያስከፋኝን፣ ይቅርታም ላለማድረግ እንድታገል ያደረገኝን ነገር ከበዓል በኋላ እነግረዋል።
አዎ፣ ማለት እንግዲህ suspense አታርጊና፣ ግን የምትነግሪው ነገር የእናንተን ፍቅር የሚያጠናክር መሆን መቻል አለበት። የሚጎዳ ከሆነ ባትነግሪው ጥሩ ነው። እኛም ባንሰማ ደስ ይለናል። ምክንያቱም እኛ የምንፈልገው ፍቅራችሁን ስለሆነ ማለት ነው። የምትነግሪው ነገር ምናልባት እንደምታፈቅሪው ከሆነ በጣም ደስ ይለናል። አፈቅርሃለሁ የምትዩ ከሆነ በጣም ደስ ይለናል። ግን ብሩኬ ይህን ጉዳይ አሁን ከበዓል በኋላ እነግርሃለሁ ስትዩ ችሎት ይቆይ ይሆን? በዓሉ ያልፍለታል? እንደው አላቅም። ግን ጥንቃቄ መደረግ ያለበት ህይወታችሁን የሚበጠብጥ ብቻ እንዳይሆን።
ብሩኬ ወንድም ምናምን ተጨንቀዋል፣ ሙሽም ተጨንቃለች። ያው family ዎች እየተጨነቁ ስለሆነ ላስጨንቃቸው አልፈልግም። ቢያንስ በዓልን ደስ ብሎ ማሳለፍ ስላለብን ዛሬ ብሩኬን ጠርቼዋለሁ፣ ደውዬለታለሁ ምናምን ይመጣል።
እንግዲህ የትኛውም ነገር የሚሆነው እግዚአብሔር ሲፈቅድ ብቻ ነው ምንም ነገር የሚሆነው ማለት ነውና።
ስለዚህ ያሰባችሁት ነገር አለ ማለት ነው። ያሰባችሁት ነገር አለ ወይ ቀለበት ወይም ደግሞ እንዴት ነው ብሩኬ ለመንበርከክ ዝግጁ ነው። ስለዚህ ያው እግዚአብሔር ደግሞ ይፈቅዳል። ጥሩ ነገሮች ላይ ምንም ጥያቄ የለውም። እኛ እናምናለን በዚህ ማለት ነው። ስለዚህ ሁሉም ሰው ያምናል በእርግጠኝነት ማለት ነው። ጥሩ ነገር ከሆነ ጥሩ ነገር ሁልጊዜ ያው የአምላክ እጅ ስላለበት ማለት ነው። እንግዲህ እግዚአብሔር ከፈቀደ ይሆናል ካልሽ እንደምታፈቅሪው ልትነግሪው ይሆናል ማለት ነው። ከዚህ ፊትም interview ላይ ተጠይቃ እግዚአብሔር ከፈቀደ ብላለች። እሱም እንደዛው ነው ያለውና እንግዲህ አንድ ነገር አለ ማለት ነው። በጣም የሚቆረቆር አንድ ሚስጥር አለ ማለት ነው። ሚስጥሩ ሊፈነዳ ነው ማለት ነው። ይፈንዳ ይፈንዳ ይፈንዳ።
ይቅርታም ጠይቀዋለሁ። በዛውም ደግሞ ያው ናፍቆኛል፣ እውነት ስነግራችሁ ናፍቆኛል። ከሱ ጋር መሳቅ፣ መጫወት፣ ደስተኛ መሆን ራሱ በጣም ነው የናፈቀኝ። ግን ያው ቅድም ስለደወልኩለት ደስ ይለዋል። ደስታውን የማረጋግጠው ሲመጣ ነው። እኔም ብሩኬም
ደስ የምትሉት ነገር እኮ ሴቶች ግን በቃ እውነት ለመናገር ያው እየናፈቃችሁ በቃ አውቃችሁ የምትቀጡት ነገር አላችሁ። በቃ የሆነ የቅጣት አለንጋችሁ አለች፣ የናፍቆት የቅጣት አለንጋ አይደለች። ስለዚህ ያው ናፍቆሻል፣ ግን በሱም በጣም እሱ በግልጽ ነው ናፍቆቱን የሚናገረው። አንቺ ግን ያልናፈቀሽ አስመስለሽ ቅጥት አድርገሽዋል። ያው ይሄ ችሎታችሁ ነው፣ ምንም ማድረግ አንችልም። እንግዲህ ያው ትችሉበታላችሁ አይደለ?
ስላስጨነቅናችሁ በጣም ብዙ የተጨነቃችሁ ግራ የተጋባችሁ ቤተሰቦች አላችሁና በጣም ይቅርታ ልጠይቃችሁ ፈልጋለሁኝ። ያው እሱ የማያውቃቸው ነገሮች ሊኖሩ ይችላሉ፣ የሚያውቃቸውም ነገሮች ሊኖሩ ይችላሉ። እኔ ብሩኬ እንዲህ በግልጽ እስካላወራሁት ድረስ እሱ ምንም የሚያውቀው ነገር አይኖርም። ያው የሰው ወሬም ሊሆን ይችላል እንደዚህ እንደሆነ ያደረገኝና።
አዎ እንግዲህ ጥንቃቄ ያልኳችሁ ለዚህ ነው። ሌላ ነገር እንግዲህ መጥቶ አሁንም ድጋሚ ህይወታችሁን እንዲበጠብጥ እድል መፍጠር የለባችሁም። ሀይሚ ከዚህም ፊት የነበሩ ነገሮችን ወደፊት ባታመጧቸው እኔ ደስ ይለኛል። አንዳንድ ጊዜ ያለፉ ነገሮችን ወደፊት አምጥቶ እዛ ነገር ላይ ማውራት ወይም መነጋገር ምናልባት የወደፊቱን ጊዜ ሊያበላሽ ስለሚችል ብዙ ጊዜ ያለፉ ነገሮችን አልፎ መሄዱ አስፈላጊ ነው ብዬ አስባለሁ። እንደኔ ሀሳብ ማለት ነው። እና ቤተሰብ በእርግጠኛ ተስማሙበታላችሁ ብዬ አስባለሁ። የእናንተን ሀሳብ ደግሞ comment ላይ ጻፉልኝ። ያለፉ ነገሮች ያለፉ ታሪኮች የብዙ ቤቶችን ሲያንኳኩ ወይም ደግሞ ሲበጠብጡ የምናየው ጉዳይ ስለሆነ ምናልባት ያ የእናንተን ህይወት የሚበጠብጥ ከሆነ ባታደርጊው፣ ባትነግሪው፣ ዝም ብትዩ ብታልፊው ጥሩ ነው ብዬ አስባለሁ። ነገም ብቻ ለነገ ጥሩ ነገር ይዛችሁ ለመቀጠል ጥረት ብታደርጉ የተሻለ ነው ብዬ አስባለሁ። እንደ ምክር ማለት ነው።
ከዚህ በኋላ እንደዛ አይፈጠርም ብዬ አስባለሁኝ። በእርግጥ ብሩኬ በጣም የዋህ ልጅ ነው። በትንሽ ነገር ደግሞ መጋጨት የለብንም ከዚህ በኋላ እና ያው አንዳንዴ ሰው ሆኖ ማይጋጭ የለም።
መቼም አልረሳህም እስከ ዕለተ ሞቴ፣ አትጥፋ ከፊቴ።
አዎ ባጠፊ ይሻላል። ያው ይሄ የብሩኬ ግብዣ እንደሆነ እናውቃለን። በነገራችን ላይ ሰዎች ብዙ ጊዜ የሚለያዩት በትልቅ ጸብ አይደለም፣ ጥቃቅን የሆኑ ነገሮች ናቸውና ህይወትን የሚበጠብጡት ጥቃቅን ነገሮችን ማስወገድ አስፈላጊ ነው። ጥቃቅን ነገሮች ሲደራረቡ ሲደራረቡ ችግር ሊፈጥሩ ይችላሉና በአንዴ ደግሞ ትልቅ ነገር አይመጣምና እሱ ላይ ጥንቃቄ አድርጉ። ብሩኬ መጥቷል። እንግዲህ ዛሬ ልዩ አስተቃቀፍ ነው ያቀፋትም። ፊቷ ላይ ያለውን ፈገግታ፣ እሱ ፊት ላይ ያለው ፈገግታ ከካሜራ ጀርባ በጣም ታርቀው የመጡ ነው የሚመስሉት። እንግዲህ ካሜራ ላይ ምን ይሉናል እንስማው።
ደህና ነህ?
ቆየሁብሽ እንዴ?
ትንሽ።
ሰላም ቤተሰቦች እንዴት ናችሁ?
አይዞህ ከእንቅልፍ ነው የተነሳው።
እንኳን ደህና መጣህ።
ሰፈር ነው የመጣሽው ዛሬ?
አዎ።
እንኳን ደህና ቆየሽን።
እኔንም ሰላም በለኝ በደንብ።
ቺማ እኔ እኮ ናፍቀሽኝ ነበር ሲጀመር እውነት።
በደንብ ሰላም በለኝ አለችው። እንግዲህ ንግስቲቷ በደንብ ሰላም በለኝ አለ። ንጉሱም ደግሞ በጣም ናፍቀሽኛል ብሏታል። አዎ በጣም ተነፋፍቀዋል እውነት። ስለዚህ እኛ ራሱ ያው እነሱ ሲስቁ እንስቃለን፣ እነሱ ሲያዝኑ እናዝናለን። እንደዚህ አይደለ ቤተሰብ ስናሳልፍ የነበረው። የእነሱ ደስታ እኛንም ያስደስተናል፣ የእነሱ ሀዘን ደግሞ እኛንም ያሳዝነናል። እና ደስ ብሎናል እውነት።
ታዲያ ሳመኛ
ዛሬ ተረጋግተሽ ነው ተረጋግተሽ ነው የመጣሽው ዛሬ።
አዎ ማለት
እኔ አልከፋኝም እኮ ትላንት ይባስ እንዲጸጽተኝ ነው ያደረግሽኝ። ነገር እንደዛ ባላደርግ እኮ ሁሉ ነገር አይፈጠርም ነበር።
ማድረግ ሳይሆን መርዘሙ፣ እንደገና ደግሞ ያደረግከው prank ትክክል አልነበረም። ከመጀመሪያው ጀምረን ተናግረን ነበረ። ቤተሰቦች ጥንቃቄ ማድረግ ያለባችሁ prank የምታደርጉትን ነገር መለየት መቻል አለባችሁ።
ስለዚህ ብሩኬ ያጠፋው የ prank ኡን አንደኛ የ prank አይነቱ፣ ሁለተኛ ደግሞ የጊዜ ርዝመቱ የእናንተን ህይወት በዛ ልክ ሀይሚንም ያላሰበችው ነገር ውስጥ እንድትገባ አድርገሃት ነበረ። ግን እሷ ዞራ ተበቅላሃለች። ጥሩ ነው፣ ጥሩ ነው ሀይሚ።
አዎ፣ ግን ደግሞ ያው ነገሮች ከዛ ያለፉ ነገሮች ደግሞ ብዙ ነገሮች ስለተፈጠሩ ለዛም ጭምር ነውና ይቅርታ።
ለምኑ? እኔ እኮ ነኝ ይቅርታ
ትቼህ ስለሄድኩ እኔም ብለህ መተህ ለራሴ በሰጠሁት ምክንያት
እኮ ሀይሚ፣ አሁንም እኮ ራስሽ ነሽ ላስብበት ምናምን ብለሽ ሄድሽ እንጂ ያው በክፋት አይደለም።
ያው ወሰብሰብ አድርጋው ነው አውቃ ማለት ነውና አንተም አውቀሃል። ምክንያቱም ያው ርቃ እንደማትርቅ አንተም ታውቀዋለህ፣ እሷም ታውቃለች። ስለዚህ አንተም ቡታጅራ ድረስ መሄድ ርቃም እንዳራቀች ስለምታውቅ ነውና ይመች፣ ጥሩ ጊዜ እንድታሳልፉ እንመኛለን።
ከተመትጀን ምን ወቄ በእናትሽ ፍጹሜን ሀይሚ እየጠራ ነበር ጥፊሽ ነገር ረስቼዋለሁ።
አይደለም በዚህ
የቱ ጋር ነበር የመታውክ? እዚህ ጋር ነበር።
እንጃ ወይ በዚህ ነው ወይ በዚህ ነው።
እዚህ ጋር ትንሽ ቀልቷል።
የፍቅር ዱላ ስለሆነ
ደርግማ ደርግማ ለቀቀችኝ።
ቅጣት ነው by the way። በነገራችን ላይ የጥላቻ ዱላ አይደለም። እውነት በጣም እኔ እኮ በቃ እንደዚህ ማድረግ ፈልጌ አልነበረም።
የፍቅር ዱላ ቀመሰ ብሩኬም ደስ የሚለው እሱም ረስቶታል፣ መመታቱንም ረስቶታል፣ ጥፊውንም ረስቶታል። በቃ አይ ሲጀመር ያው ማስታወስም አይችልም። ምክንያቱም እንዴት ነው ሊያስታውስ የሚችለው ፍቅሩን እንጂ።
አይ normal ነው። እኔ አልተቀየምኩሽም።
ግን ናፍቀኸኝ ነበር።
ሁላ የነበረብን ነገር ባንዴ
በለው
ረሳው።
ስሚኝ አብሶ
እሺ፣ በዛ በኩል ልድገም።
ደስ የሚል ስቃይ በለው።
ያለኔ
ከስቻለሁ ቤተሰብ።
ኧረ እኛን አሳፈራችሁን፣ ፊታችን እየተሳሳማችሁ። ኧረ ተው፣ ኧረ ተው፣ አታሽኮርምሙን እኛ እንዴ ተው እንጂ ያለፉትን ጊዜያቶች እያካካሳችሁብን ይመስላልና ይመቻችሁ።
እንከባከብሃል።
ጭው ነው ያለው ፊቴ።
በጣም ነው የከሳኸው።
በጣም ከስተሃል ጭራሽ። Wow ሀይሚ በጣም ከስተሃል አለችው። አያችሁ ቀን ከቀን በናፍቆት በጭንቀት እሱ እየቀጠነ እየቀጠነ ነበር የሚሄደው። እሷ ደግሞ እሱን እያየች እያዘነች ነበረ። ከመጥፋቱ በፊት ልቅደመው ብላ ይመስላል እና አሁን ወደ እርቅ ሰላም የመጣችው ማለት ነው። እኛ እንደውም ሽማግሌ ልንልክ ነበረ፣ በቃ የሚያስታርቅ ማለት ነው። ስለዚህ ያው መታረቃችሁ ደስ ብሎናል።
ከቢኝ ሀይሚ
እውነት እንከባከብሃለሁ። አሁንም እንከባከብሃለሁ።
በአንድ አፍ ቤተሰብ ደግሞ ሙሺ ነገ ነይ ብላሻለች።
ኧረ እንከባከብሃለሁ።
ቤት ወደሽ ነው የምትሄጂው?
እሄዳለሁ። ከዚህ በኋላ ብሩኬ ጋር የምትመጡ ሴቶች አስቀይማችኋለሁ
በለው። ስለዚህ ጥንቃቄ አድርጉ ነው፣ ጥንቃቄ አድርጉ። ብሩኬ ጋር የምትመጡ ትገረፋላችሁ። ስለዚህ ጥንቃቄ የተሞላበት መንገድ ተጓዙ። እንደ ባለፈው ሶሲ በቦርሳ እንደተመታችሁ ሳይሆን አሁን እንኳን ያው ምናልባት ድንጋይም ሊነሳ ስለሚችል ጥንቃቄ ያስፈልጋል እየተባለ ነው ማለት ነው። ስለዚህ ጠንቀቅ ያስፈልጋል ማለት ነው።
አልፋታችሁ ግን እሱ ፈቅዶላችሁ ከሆነ ከእሱ ጋር ነው ጸቤ።
እርሶ ካሉ ችግር የለም።
አዎ እንከባበር፣
እንከባበር።
ይሻላል።
አሁን በቦርሳ አይደለም ጸጉራችሁን እየያዝኩ ነው የምነጨው።
በለው ይሄንን ያልነው እኛ ድንጋይ ታነሳለን ብለን ነበረ። አሁን ደግሞ በጸጉር ነው። በየትኛው ጸጉር? በተገዛው ነው ወይስ በተፈጥሮ ነው ወይስ በየትኛው? ኧረ ተይ ሀይሚ እጅሽ ላይ እንዳይቀር እኛ ምንፈራው እሱን ነው።
ግን እንዴት ማለት ማወቅ የምፈልገው ነገር እንዴት ታሳለፍሽው ሁሉ ጊዜ?
እኛም
እውነት ለመናገር ያላንተ በጣም ይደብራል። የሚያስጠላ የስቃይ ጊዜ ነው ያሳለፍኩት። ግን ደግሞ በአንተ
ደስ የሚል ስቃይ፣ ያው አንዳንድ ጊዜ እንደዚህ ያሉ ስቃዮች አሉ አይደለ? ደስ የሚሉ ስቃዮች።
ተማመን ነበረ ማለት የሆነ እርግጠኛ ነበርኩኝ፣ ግን የተናደድኩት ስታሰድበኝ ነው።
የሆነ ያላ የተሰጠ
አዎ እኛም በጣም ተናደናል። እውነት ንግግሩ፣ ስድቡ ምናምን ያው character ሊሆን ይችላል አንድ ሰው። በነገራችን ላይ ሶሲ በጣም ልዩ ችሎታ አላት። እውነት ማለት ፊልም ብተውን ትችላለች፣ ያንን ትወና ማለት ነው ትወጣዋለች ብዬ አስባለሁ። በቃ ሆና ነው የሰራችውና በጣም በቃ እንደ ቅብጠቷ ምናምን በቃ ለየት ያለ ነበረና
ጠሽን ገጸ ባህሪ ነው የምትሆኚው
እኮ ልክ ነህ። እኔ ትንሽ ያስከፋኝ እሱ ነበረ እንጂ በአንተ እተማመን ነበር።
የሚያስከፋ ነገር ቢሆንም ግን ደግሞ እሷ የምር ሳላደንቅ አላልፍም። እንደዛ አንቺን እኮ በጣም ነው የምትወድሽ እና እንደዛ እየተናገረች ነበር የሰራችውና በጣም በጣም
ከባድ ነው እውነት። እየወደዳችሁት ደግሞ አንድን ሰው ዘጭ አድርጋችሁ እየሰደባችሁት ምን እያላችሁት ምናምን ነገር መስራት ልዩ ችሎታ ነው የሚጠይቀውና ጎበዝ ናት።
በጣም ተውነዋል።
አመሰግናለሁ። እና ያለውን ነገር ቁጭ ብዬ አጫውትሻለሁ፣ አታስቢ።
አይ አሁንማ አይደለም፣ ከበዓል በኋላ ግን ብዙ የምናወራቸው ነገሮች ይኖራሉ።
አሁን ነው
ጸብ እንዳይሆን፣ ከበዓል በኋላ ጸብ እንዳይሆን መስማት አንፈልግም። ጸብ በቃ እኛ የምንፈልገው ሰላም ነው የምንፈልገው።
ያማል እንዴ? አሁንማ አይደለም። አይ ቅድምም ተናግሬያለሁ። ማውራክ የምጠይቅህ ምናምን ብዙ ነገሮች ይኖራሉ።
ይሄ ልጅ አሁን አይጨነቅም? እንዴት ነው ከበዓል በኋላ ሊደርስ የሚችለው? ከባድ እኮ ነው ማለት I don't know፣ ከባድ ነው ብዬ አስባለሁ። ብሩኬ እንዴት ነው ቀናቶች የሚሄዱለት? ሌሊት እንዴት ያድርለታል? ቀኑ እንዴት ይሄድለታል? ለመስማት ማለት ነው።
ግን ለሱ ደግሞ ለምን ትጨነቃለህ እንዴ?
ሌላ ጭንቀት ነው።
ጌታ
ምን አስጨነቀ? ከዚህ በፊት ትናንትም እንደዛ የሆንኩበትን ምናምን ከዚህ በፊትም እንደዛ የሆንኩበትን ልጠይቅህ የምፈልገው ምክንያት ስላለኝ ነው። ያው ተጣልተናል ነበር።
አሁን ታርቃችኋል።
ስለዚህ ታረቅ ነው።
ታርቃችኋል። ስለዚህ ምን ይሁን?
ምን ታርቄያለሁ እኮ መጀመሪያም ዝግጁ
ስለታረቅን የደስደስ ይሁን ነገር ያስፈልጋል።
ምን እሱን ነው እንዴ? አይ እሱማ ከሆነ ችግር የለውም።
አንተስ ምን አስበሃል? ገዳም
የፍቅር ገዳም ገዳም የፍቅር ገዳም። የተወደዳችሁና የተከበራችሁ ቤተሰቦቻችን ይህን ይመስላል። ዛሬ በጣም ሳቅ በሳቅ ነዋል። እንደዚህ መሆናቸው ለእኛም ደስታ ሰጥቶናል። ሰዎች ሲታረቁ ደስ ይላላል። ይመቻችሁ። በሚቀጥለው ደግሞ ሌሎች ቪዲዮዎችን ይዘን እንመጣለን። እስከዛው ሰላማችሁ ብዝት ይበል ላለውኝ subscribe ያላደረጋችሁ subscribe እያደረጋችሁ like እና share የምታደርጉ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁኝ። ወዳችኋለሁኝ። ቻው።